ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖች፣ አማርኛን የምትናገሩ በሙሉ የከበረ ሰላምታ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አቀርብላችኋለሁ። እንዴት ናችሁ? ደህና ናችሁ? Wow, my sugar ወደ ላይ ወጣ፣ ትንጫጫለች። Sugar ወጣ ትላለች። እንግዲህ ለማንኛውም ጸልዩልኝ ጌታ ጤና እንዲሰጠኝ። እሺ፣ today ተው እባክህ ረፍ። ዛሬ ማለቴ ነው። ሁለት የተለያዩ ስዕላ ስዕሎችን በፊታችሁ አስቀምጫለሁ። ስዕል እወዳለሁ። መሳል ባልችልም እንኳን በደንብ አሳምሬ ቀለሙን አውጥቼ አውርጄ የምፈልገውና ደስ የሚለኝን ስዕል መሳል፣ ሰውን አስመስዬ አንበሳውን፣ ፍየሉን፣ በጉንና አህያውን መሳል ባልችል እንኳን የተሳሉትን ስዕሎች በማየት ደስ ይለኛል። ስለዚህ ስዕል የጥበብ ስራ ነው። ሁለት ስዕሎችን ታያላችሁ። ምን ትመለከታላችሁ? ምንድን ነው ዛሬ ይዤላችሁ የመጣሁት ነገር? እስቲ በቀኝና በግራ ያሉትን ሁለቱን ስዕሎች በማየት የምትናገሩት ነገር ካለ ተናገሩ። ምንድን ነው? እንዴት ነው? የሚል መሰረታዊ ጥያቄ ጠይቃለሁ። እናንተም በልባችሁ ውስጥ ያለ ብዙ ጥያቄዎች እንዳሉ ለመጠየቅም እንደምትፈልጉ አምናለሁ። ታዲያ ደስ አይልም እንዴ? ያ ችኛዋ በጣም ደስ የምትል ትንሽ ልጅ ናት። ራሷ ደግሞ ራስ ሳይጠና ጉተና እንዲሉ ደግሞ ልጅ ይዛለች። ትንሽ ልጅ ናት፣ ደስ ትላለች። የልጅ ስዕል ናት። ልጅ ደግሞ ይዛለች። ሃሃ፣ really። ችኛዋ ደግሞ ደስ የምትል ዘንካታ ናት። የውሃ ቸረቸራ ይዛ ውሃ ታፈሳለች። ምንድን ናቸው? እሺ፣ ወደ ዛሬው ልዩ ትምህርታችን እንሄዳለን። ወደ ዛሬው ልዩ ትምህርታችን፣ ይህ በእንግሊዘኛ ያቀረብኩት ነው። በእንግሊዘኛ ያቀረብኩት ነው። አያያያያያ፣ አንዴ አንዴ ዘጋሁት ማለት ነው። ለምን እንደዘጋሁትም እንኳን አላውቀውም። ለምን እንደዘጋሁት አላውቀውም። እና እንግሊዘኛውን ፕሮግራም ስጨርስ ምን አደረግኩትኝ? ዘጋሁት ማለት ነው። ዘጋሁት። ለማንኛውም ግን ከፍተዋለሁ። ይህ የሙስሊም apologetic ተብሎ ይጠራል። የታወቀ የሙስሊሞች apologetic ወይም ደግሞ የእስልምናን ሃይማኖት እንትን በማለት በማጠናከርና የእስልምናን ሃይማኖት በማሳደግ፣ በማስፋፋት፣ እንዲሁም ደግሞ በእስልምና ሃይማኖት ላይ የሚመጡትን ነገሮች በማድቀቅ የታወቀ ሙስሊም፣ the Muslim apologist ተብሎ ይጠራል። ኢንዶኔዥያዊ ነው። ብዙ ሙስሊሞች ከኢንዶኔዥያ የኔም ፕሮግራም የሚከታተሉ አሉ። Muslims love Jesus ይላል። Okay, let's እንመልከተው። ለማንኛውም ግን ምን ይመስላችኋል? ምንድን ነው ይመስላችኋል? Okay.
Drops in future videos. I would like to talk about a topic that has been on everyone's minds ever since I mentioned it in my previous videos, namely the marriage of Rebecca to Isaac when she was 3 years old. Now,
እንግዲህ አሁን ለማብራራት የምፈልገው ነገር ቀደም አንዴ ባዘጋጅቼ የነበረው ርብቃ፣ ርብቃ ማለት ነው። ርብቃ አይዛቅን የ3 ዓመት ሕፃን በነበረችበት ጊዜ አገባች። ርብቃ አይዛቅን ያገባችው ስንት ዓመት ሆና ነው? 3 ዓመት። 3 ዓመት።
As a brief background to this event,
Okay, let me see. የሚቀባጥረው።
Instead, this is the majority position that is held by Jewish rabbis and commentators. Whenever
የአይሁድ ራባዮችና እንትኖች አስተማሪዎች comment የሚያደርጉትም ምንድን ነው? የሹገር ምን ባክ እነሱ እምነታቸው ነው። ምንድን ነው እምነታቸው? ገና 3 ዓመት ሕፃን እያለች ነው ያገባች። ርብቃ የ3 ዓመት ልጅ እያለች አይዛቅን ይስሐቅን አገባች።
They make commentaries on this event or the betrothal of Rebecca, which you can find in the footnotes to Genesis 24. Now, ever since I have released this information that the Jewish rabbis or the Jewish position is that Rebecca married Isaac when she was 3 years old, a lot of Christian apologists and polemicists have been flooding my comments, and in fact, some of them have made a refutation video.
አንዳንዶች እንደውም እና ይህን ቪዲዮ እንትን ከአይሁዶች በማውጣት ከአይሁዶች ኮመንታሪዎች እና ከራባዮች በመረዳት ይህንን እንትን ካዘጋጀው በኋላ ክርስቲያኖች ሁሉ attack ሊያረጉኝ ተነሱ። እኔን expose ለማድረግና ሐሰተኛ መሆኔን ለማሳየት quote unquote refutation አመጡ ነው የሚለው። እና ክርስቲያኖች እኔን ፍጹም ሊያረጉ እንትን ሊሉኝ አይችሉም። እኔን refute ሊያረጉ፣ ውሸት እኔንን expose ሊያረጉ፣ ሊያጋልጡኝና እንትን ሊሉ ስህተት ከኔ ሊያገኙ አይችሉም ይሉናል። እና ረብቃ ያገባችው የ3 ዓመት ሕፃን እያለች ነው። ይህ የመጣው ዋና ምክንያት ምንድን ነው ያልን እንደሆነ ቁርአን ላይ እንሄድና ነው ሐዲት ልውሰዳችሁ። ይህ ሱና .com የቁርአን ምንድንና ምንድን ቁርአን ሱና prayer time audio የሙስሊሞች ነው። አረበኛና እንግሊዘኛ ነው ያለው። እና እዚህ ነው ዋናው ችግሩ የተነሳው። I used to play with dolls፣ በአሻንጉሊት እጫወት ነበር። ነቢዩ ሙሐመድ በአሻንጉሊት ስጫወት በነበርኩበት ጊዜ ነቢዩ መሐመድ ጓደኞችን ይዘው ወደ እኔ ይመጡ ነበር አለች አይሻ። ማነው ይህን የተናገረችው? አይሻ በአሻንጉሊቱ እየተጫወተች። ሌላ ተጨማሪ ደግሞ ይሄ ሳሂ ነው፣ ዋና የነሱ ነው እንግዲህ። Narrated አይሻ፣ ይህም ደግሞ አይሻ እንደተናገረችው The messenger of Allah married me when I was 6፣ የ6 ዓመት ሕፃን ልጅ እያለሁ ነቢዩ ሙሐመድ አገቡኝ። ነቢዩ ሙሐመድ ያገቡኝ እኔ የ6 ዓመት ሕፃን እያለሁ ነው እያለች ትናገራለች። And consummated the marriage with me when I was 9፣ የ9 ዓመት እያለሁ ሁሉን ጨርሰው ከእኔ ጋር ተኙ። ነቢዩ 54 ዓመት፣ እኔ ደግሞ 9 ዓመት። I used to play with dolls፣ በዛን ጊዜም እንኳን በአሻንጉሊት እጫወት ነበር። አሻንጉሊት ይዤ እጫወት ነበር። ነቢዩ ሙሐመድ አገቡኝ። የተከበሩት ነቢዩ ሙሐመድ፣ ገናናው የሆኑት፣ የሰው ልጆች ሁሉ ቁንጮ የሆኑት ነቢዩ ሙሐመድ አገቡኝ። እኔ 5 6 ዓመት ልጅ ነበርኩኝ። አይሻ ደጋግማ ነው የምትናገረው። አይሻ reported፣ አይሻም እንዲህ ስትል ተናገረች። ልጆችን ጓደኞችን እየጠራው ከእነሱ ጋር doll እንጫወት ነበር። ነቢዩ ሙሐመድ እኔ እንትን ሲሉኝ ሲያገቡኝ ከልጆች ጋር እየተጣራሁ እጫወት ነበር። እና ብዙ ነው ማለቂያ የለውም። የእነሱን ገመና አንብበን እንጨርሳለን ካልነ ሰይጣን አሸነፈን ማለት ነው። ምክንያቱም ሰይጣን የሚያሸንፍህ መጽሐፍ ቅዱስን ከማንበብ ይልቅ እንደዚህ የሆነውን ቆሻሻ እያነበብክ እድሜህን እንድታሳልፍ ነው። እና ይበቃኛል፣ ይበቃኛል። እና እነዚህ ሙስሊሞች ይህንን ለመሸፈን እንዴ፣ oh Jesus፣ ምንድን ነው ባካችሁ? 200 ምናምን። አይ፣ እንዲያውም ዘግቼው ልረፍ። So ነቢዩ መሐመድ ያገቡኝ እንደዚህ ነው ነው የምትለው። እና ነቢዩ መሐመድ እንደዛ ካገቡ ነው የሚሉት። ነቢዩ መሐመድ ታገቡ የ6 ዓመት ልጅ ቢያገቡም የእናንተስ ታላቅ ሰው ተብሎ የሚጠራው ይስሐቅ የ3 ዓመት ሕፃን አግብቶ የል ምንድን ነው ችግሩ? የ3 ዓመት ሕፃን አግብቷል። እና ችግራችሁ ምንድን ነው? ክርስቲያኖች ችግራችሁ ምንድን ነው? ነቢያችንስ እንዲያውም እንደዚህ አይነት ነገር፣ ቆሻሻ ነገር አያረጉም። የ3 ዓመት ሕፃን አያገቡም። ይልቅስ የእናንተው ማን ነው? አይዛቅ፣ ይስሐቅ ብላችሁ የእምነት ሰው የምትሉት ከሕፃኗ ጋር ተኝቶ ያል ከ3 ዓመት ሕፃን ጋር ይሉናል። እና እስቲ እንሂድ፣ እውነት ነው ወይ የሚለው ነው እንግዲህ። እውነት ነው ወይ? እውነት ነው ወይ? እውነት ነው ወይ? እውነት ነው ወይ? እቺ አይሁዳዊት መሰለችኝ። Watering 10 camels፣ 10 ግመሎችን ውሃ ማጠጣት። Servant's heart like ረብቃ፣ የሰራተኛ ልብ እንደ ረብቃ ልብ፣ እንደ ረብቃ ልብ ትላለች። እቺ አይሁድ calculate ታደርግልናለች። እስቲ እንየው። ወደ ዝቅ ስንል The servant prayed፣ የአብርሃም አገልጋይ ጸለየ። The woman began to arrive፣ ልጅቱም መጣች የሚጸልይበት። Then towards him walked ረብቃ፣ ረብቃም ወደ እሱ መጣች። Did you know that thirsty camels can drink about 30 gallons one time? አንድ የተጠማ ግመል 30 ጋሎን፣ 30 ጋሎን የሚሆን፣ በጋሎን ማለት ነው፣ በሊትር እናየዋለን። 30 ጋሎን ውሃ እንደሚጠጣ ታውቃላችሁን? አንድ የተጠማ። If we do our maths correctly፣ እንግዲህ ሂሳቡን በትክክል ማሰብ ከቻልነ፣ 30 ጋሎኖች 10 ግመሎች አንዱ 30 ከጠጣ 10ሩ ስንት ይጠጣሉ ብንል 300 gallons ይጠጣሉ። ርብቃ ያመጣችላቸው ለነዚህ ግመሎች ስንት ጋሎን ነው? 300 gallons። Assuming ረብቃ was a strong woman፣ እንግዲህ እንገምታለን ርብቃ በጣም ጠንካራ ሴት እንደነበረች። She could carry about 5 gallons water at one time። እና በመሆኑም በአንድ ላይ አንዴ 5 ጋሎን ውሃ መሸከም ትችላለች ብለን፣ ተሸከመች ብንል ለ30ው 300 divided በ5 ሲካፈል ለ5 30 ጊዜ ከውሃው ወደ ግመሎች፣ ከግመሎች ወደ ውሃው፣ ከውሃው ወደ ግመሎች፣ ከውሃው 30 ዙር ተመላልሳለች ውሃ ግመሎችን ብቻ ለማጠጣት። ሰውየውን አጠጣች፣ ሰዎችን አጠጣች። ይህንን ሁሉ አደረገች። ታዲያ በሙስሊሞች ስሌት የ3 ዓመት ሕፃን፣ ኢትዮጵያውያን ሙስሊሞች፣ በእውኑ የ3 ዓመት ሕፃን እንደዚህ አይነት ስራ ይሰራል ወይ? የት ነውስ እንዲህ አይነት ስራ የሰራው? እንዴትስ ነው የሰራው? እንዴት አይነት ተአምር ነው ልናይ? እስቲ አምጡልን፣ አብራሩልን። ሙስሊሞች አእምሯችሁን እንድትጠቀሙ ጥሪ አደርጋለሁ። አእምሯችን እንጠቀም።
ውሸትን ተቀብለን እንዲሁ ማናፋት። አሁን ዩቱብ ከሄዳችሁ ምንድን ነው? ርብቃ 3 ዓመት፣ ርብቃ 3 ዓመት፣ ርብቃ 3 ዓመት፣ ርብቃ 3 ዓመት፣ ርብቃ 3 ዓመት ነው የሚለው። ታዲያ እንግዲህ ጭንቅላት ያለው ያስብና ያስረዳኝ። 30 አምን 300 ጋሎን፣ 300 ጋሎን እስቲ እናስበው። 300 ነው፣ 300 gallons into liters፣ ወደ ሌትር እንለውጠው። ምን ያህል ሌትሮች፣ ምን ያህል ሌትር እንትን እንዳለች። 300 ጋሎን ምን ያህል በኢትዮጵያውያን አቆጣጠር ስንት? 1135.62 ወይም 1136 ሊትር። What a strong woman! ይሄ እኔ አይደለሁም፣ የዩቱብ ነው፣ ማን ነው፣ ጉግል ነው። እንትናችሁን አውጣችሁም ካልኩሌት አድርጉት። አያችሁ፣ 1136 ሊትር በ average ለእንትኖች አጠጣች። የ3 ዓመት ሕፃን ይህን ያደርጋል ወይ? በኢትዮጵያ ውስጥ አንድ ሙስሊም እንዲህ አይነት ስራ የምትሰራ የ3 ዓመት ልጅ ያለችው ሙስሊም አለ ወይ? በኤርትራ ውስጥ አለ ወይ? በአሜሪካ ውስጥ አለ ወይ? በሳውዲ ውስጥ አለ ወይ? በዓለም ላይ እንደዚህ አይነት አለ ወይ? ወይስ ዝም ብሎ ውሸት የተነገረውን እንዲህ አይነት ውሸታሙ ማንም ሪፊት ሊያደርግ አይችልም። ብትንትኑን ነው የምናወጣው። የጨለማን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። እንደዚህ አይነቱን እኔ አስተማሪ ነኝ እንትን ነኝ እያለ የሚለውን ብትንትኑን እናወጣዋለን። ወደ መጽሐፍ እንሄድና እንመልከት። ዘፍጥረት አንብቡ። ዘፍጥረት 24ን በሙሉ ስታነቡ ስለ ግመሎች፣ ስለ ሰዎች፣ ስለ ሁሉ ትማራላችሁ። እኔ ግን ዋናውን ለማለት የምፈልገውን በአጭር ጊዜ ወደ እናንተ ላምጣላችሁ። ኦኬ። እርሷም ጌታ፣ ሎሌውም፣ ቁጥር 13፣ 17፣ ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ ታጠጪኝ ዘንድ እለምንሻለሁ አላት። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን በእጇ አውርዳ አጠጣችው። ማንን? ሰውየውን። ተጠምቷላ። የአብርሃምን አገልጋይ ተጠምቷል በምድረ በዳ። እርሱንም ካጠጣች በኋላ ለግመሎችህ ደግሞ ሁሉም እስኪረኩ ድረስ ውሃ እቀዳለሁ አለችው። ትንሽ አይደለም፣ ሁሉም በአፍንጫቸው እስኪወጣ ድረስ አጠጣቸዋለሁ አለች። ማናት ይችን ያለችው? ርብቃ። ታዲያ የ3 ዓመት ሕፃን እንዲህ ያደርጋል ወይ? ኢትዮጵያ ሆይ ፍረደኝ፣ የኢትዮጵያ ሕዝብ ሆይ ፍረደኝ፣ ሙስሊም ሆይ ፍረደኝ። በውኑ የ3 ዓመት ሕፃን እንዲህ አይነት ስራ ትሰራለች ወይ? ያ መቼም እድሜ አልተገለጸም በመጽሐፍ ቅዱስ ውስጥ በማለት ዝም ብላችሁ ውሸትን ማራገብ ጥሩ አይደለም። መጽሐፍ ቅዱስ እንዲህ አይነት ቆሻሻ ነገር የለውም። ንጹሕ ነው። ስንረዳውም ደግሞ ቁልጭ አድርጎ ነው የሚነግረው። ሰውየውም ፈጥናም ውሃን ከእንስራዋ በጫንቃዋ ውስጥ ገለበጠችው። ደግሞም ልትቀዳ ወደ ጉድጓድ ሮጠች። ለግመሎች ሁሉ ውሃ ቀዳች። ለግመሎች ሁሉ ውሃ ቀዳች፣ አጠጣቻቸው። ኃይለኛ፣ ጠንካራ፣ በጣም ጠንካራ ሴት እንደነበረች መጽሐፍ ራሱ ይነግረናል። አይሁዱ እንትን ብሏል፣ ከሌ እንደዚህ ብሏል፣ በእንትኑ ላይ ተጽፎ እናገኝ። ውሸታም ነው። ውሸት፣ ውሸት፣ ውሸት ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው። በኢየሱስ ክርስቶስ ውሸት የለም።
በአላህ እና በነቢዩ በአስተማሪዎቻቸው በእነሱ ግን እንዲህ አይነት ነገር በግልጽ እያየነ ነው። ውሸታም የሆነ ሕዝብ ውሸት ያጠፋዋል። እውነተኛ የሆነው እውነት፣ መንገድ፣ ሕይወት የሆነው ኢየሱስ ክርስቶስ ያድናል። ስለዚህ ኢትዮጵያውያን ሙስሊሞች ሆይ እንድታስተውሉ፣ እንድታስቡ፣ አዳኝ ወደ ሆነው ወደ ኢየሱስ ክርስቶስ እንድትመጡ አደራ ጥሪን አቀርባለሁ። በአላህ አትታለሉ፣ በነቢዩ ሙሐመድ አትታለሉ፣ በእንደዚህ አይነት ሐሰተኛ አስተማሪዎችም አትታለሉ። እስልምና በአጠቃላይ እንደዚህ ነው፣ እንደዚህ ነው፣ ውሸት ነው። ውሸት ደግሞ ያጠፋል። እውነት ኢየሱስ ነው። በኢየሱስ ድል አለ፣ የዘላለም ሕይወት አለ። ሰላም ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye.